ምንድን ነው ችግራችሁ? በጣም ያስጠላኛል፣ ምላሱ ይቀፈኛል፣ የሚናገራቸው ስድቦቹ ምናምን ብለሻል። እውነት ለመናገር ትናንትና እመቤትን ከሰደባትና አንቺ እሱን ከሰደብሽው ስናነጻጽረው፣ እኔ በራሴ ሳነጻጽረው ያንቺ በጣም ከባድ ነው። ወንድ ልጅ ሴታ ሴት ነህ ምናምን ብዙ ነገር ብለሸዋል። እኔ በአንቺ መጥፎ ቪዲዮ ሰርቼ አላቅም። ትናንትና ግን ተሳስተሻል። ስህተትሽን ደግሞ እነግርሻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። በነገራችን ላይ በቪዲዮ መምጣት በጣም ናፍቆኛል። ረጅም ጊዜ ሆኖኛል በቪዲዮ ከወጣሁ። ከካሜራ ጀርባ እየሆንኩ ነው የምሰራው። ያው አዲስ ስራ ስለሆነ በጣም ትንሽ አስቸጋሪ ሆኖብኛል ማለት ነው። እንግዲህ ወደ መጣሁበት ስገባ እመቤት በሰራችው prank እንግዲህ አብርሽና የተንቢ ሰጣ ገባ ውስጥ እየገቡ ነው። በነገራችን ላይ በዚህ ቪዲዮ አብርሽ የተንቢ ላይ አልደረሰባትም። እውነት እውነቱን ስንነጋገር ማለት ነው። በሰውየው ላይ ስለቀለደችበት ስለተጫወተችበት በሚስኪን እንዴት ትጫወቻለሽ፣ እንዴት ትቀልጃለሽ ብሎ ቪዲዮ ሰርቷል። አብርሽ የታወቀ ነው። አንቺ ሰገጤ፣ አንቺ ድልብ ሰገጤ ምናምን ነው ስድቦቹ ማለት ነው። ይህ ደግሞ normal ነው። ትናንትና ግን ያው ስሜታዊ ሆኖ መባል የሌለበትን አንዳንድ ቃላቶች ተጠቅሞ ሊሆን ይችላል። ቢሆንም ደግሞ የእመቤት ስራዋ ያስብላል። እውነት ለመናገር ያስብላል። እንደውም comment ላይ አጠገብሽ ብንሆን በጥፊ ነበር የምንልሽ ምናምን ብለዋታል። ከመናደዳቸውና ሰውየው ከማሳዘናቸው አንጻር ማለት ነው። እና የተንቢ የአብርሽን ቪዲዮ አይታ እሷን ስለሰደባት ያው ወጥታ ተናግራለች። ቻናልህን አዘጋባለሁ እንደማማጨቤ አንድ ቀን ብለዋለች ማለት ነው። እዚህ ጋር አንቺን አልተናገረሽም። ያው የሚሳደባቸው ስድቦች ያስጠላኛል፣ በጣም ይቀፈኛል ምናምን ብለሻል። ግን እኮ አንቺም ከሱ ተሽለሽ ነበር መገኘት ያለብሽ። እውነት ለመናገር አንቺ ትናንትና በጣም ነው የሰደብሽው፣ በጣም ነው ሙልጭ ያደረግሽው። እኔ እዚህ ጋር ማሽቃበጥ ምናምን ምናምን አይደለም፣ ወላሂ እውነታውን ስናገር በጣም ነው የሰደብሽው። ወንድ ልጅ እንደዛ ተደርጎ አይሰደብም። በጣም ታስጠላኛለህ፣ አንተን አቅፋ የምተኛ ሴት አለች፣ ቁጭ ብለህ ምሼና ቁጭ ብለሽና ምናምን ብቻ ነው ያላቅም ብዙ ነገር ሰድበሽዋል። ይሄ ደግሞ ጥሩ አይደለም። እሱ የሚሳደባቸው ስድቦች አንቺን ካስጠላሽ፣ አንቺ ደግሞ ከሱ አብልጠሽ ዘግናኝ ስድቦችን መሳደብ አልነበረብሽም። በዛ ላይ ደግሞ አልደረሰብሽም። ያው ሁለታችሁ አይገባኝም፣ ትነዛነዛላችሁ ከበፊት ጀምራችሁ ችግራችሁ ምን እንደው ባይገባኝም እመቤትን ስለተቼ የሰራችሁ ስራ ጥሩ አይደለም ስላለ ነው ወይንስ ምንድን ነው? እኔ አልገባኝም። አብርሽ አንዳንድ ጊዜ እንደዚህ ሴቶችን ቢሳደብም ለስደተኞች ደግሞ ብዙ ነገር ያደረገ ድምፅ የሆነ ነው ማለት ነው። እኒህን እየተመናቀሩ ያሉትን ከቲክቶክ ምናምን አምጥቶ ቢሰራም መልካም ነገር ደግሞ አለው። ሁላችንም የራሳችን መልካም ጎናለን፣ ደካማ ጎናለን ማለት ነው። ብዙ ስደት ላይ ያሉ ወገኖችን ይረዳል። የታመሙትን ሚዲያ ላይ አውጥቶ እንዲረዱ ያደርጋል። በአረቦች ችግር ሲደርስባቸው ሴቶች ድምጽ ይሆናል። በአጠቃላይ ከመጥፎ ስራው ይልቅ መልካም ስራው ይበዛል ማለት ነው። አንቺም ያንን ልትመለከቹ ይገባል። እመቤት አስተማሪ ስራ ነው፣ ጥሩ ነገር ነው፣ እንዴት በመልካም ነገር አላያችሁትም ላልሽው ምንም መልካም ነገሩ እኔ አልታየኝም። ይሄንን ስለተናገረ አንቺም እንደዛ አንዳንድ መጥፎ ስድቦችን መሳደብ አለብሽ ብዬ አላስብም። እዚ ጋ መሳደብ የለብሽም፣ ተሳስተሻል። አንደኛ ነገር አንቺ ላይ አልደረሰም ልጁ ማለት ነው። የሰራው ስለመቤት ነው። ያንን ደግሞ መብት አለው ማለት ስለመቤት ስለሰራ ነው ቻናሉን የምታዘጊበት ወይስ ሌላ ችግር አለባችሁ? ምክንያቱም ከአሁን በፊትም ብዙ ነገር እንትን ስትሉ እሰማለሁኝ። ያው ስም ሳትጠራሩ ትሰዳደባላችሁ፣ ሰጣ ገባ ውስጥ ትገባላችሁ ሁለታችሁ ማለት ነው። እና ለእኔ ትናንትና ተሳስተሻል። እኔ አሽቃባጭ ምናምን አይደለም፣ ነጭ ነጭ ነው የምናገረው። እኔ በጣም ነው የምወድሽ ሲጀመር ማለት ነው። ግን ደግሞ ስህተትሽን እነግርሻለሁ። አልደረሰብሽም። አንደኛ ነገር፣ ሁለተኛ ነገር እሱ የሚሳደባቸው ስድቦች ካስጠሉሽ ከቀፈፉሽ፣ አንቺ ደግሞ ከዛ በላይ ነው የሰደብሽው። እሱ የታወቀ ነው የእሱ ስድብ፣ አንቺ ሰገጤ፣ አንቺ ድልብ ሰገጤ ምናምን ነው የሚለው። በእርግጥ ሁላችንም ከገጠር የመጣን ነን። ሁላችንም ከገጠር ነው፣ መሰረታችን ገጠር ነው። እዛ ላይ ከአዲስ አበባ ምናምን ብሎ የተናገራቸው ነገሮች አሞሽ ከሆነ ይሄ ምንም ማለት አይደለም። አንቺ ግን በጣም መጥፎ ስድቦችን ሰድበሽዋል። እውነት ለመናገር አንተን አቅፋ የምተኛ ሴት አለች፣ ወንድ አትመስለኝም፣ ሴታ ሴት ነህ፣ ቁጭ ብለህ ሽና ምናምን ብቻ ብዙ ነገር ብለሽዋል። ይሄንን ሊያስብል አይችልም ነበር የሰራው ቪዲዮ።
በእርግጥ እሱም ሆነ ሁላችንም ሰዎች ሲሳሳቱ ወይንም አንድ እንትን ስናይ ከምንሳደብ ይልቅ ብንመክራቸው ከስህተታቸው እንዲመለሱ ብናደርጋቸው አሪፍ ነው። ግን ሰውነንና ስሜታዊ እንሆናለን። ስሜታዊ ስንሆን ደግሞ እንናገራለን። አንቺም ቻናሉን አታዘጊበትም፣ የዋህ ነሽ። ያው ስትናደጂ የምትናገር ያለሽ አንዳንድ ቃላቶች እንጂ በጣም የዋህና አዛኝ እንደሆንሽ እናውቃለን። ሀታ በማማ ጨቤ በማድረግሽ ተጸጽተሽ ነበረ። ተጸጽተሽ እንቅልፉላ አተሽ ሰላምሽን ነስቶሽ ነበር። ያው በቤተሰቦችሽ ስለመጣች ነው እሷም እንደዛ ያደረግሻት ማለት ነው። እና እዚህ ጋራ ቻናል የሚያዘጋ ነገር እሱም አልሰራም አልተናገረም። ልጅቱ ባጠፋችው ጥፋት ነው ወጥቶ የተናገራት። አንቺ ላይ አልደረሰብሽም። እና መልካም ነገር ስታደርጊ ሁሌም ከጎንሽ ነኝ፣ ስትሳሳች ደግሞ ስህተትሽን እነግርሻለሁ። ማንኛውንም ሰው እንደዛ ነኝ ማለት ነው። እና ቻናሉን ባታዘጊበት መልካም ነው ብዬ አስባለሁኝ። ምክንያቱም ለኛ ለስደተኞች ድምጽ የሚሆን ወንድማችን ነው። ሁላችንም እኮ ፍጹም አይደለንም። ሁላችንም እንሳሳታለን። የእሱ ስድቦች ደግሞ ሁሌም የምናውቃቸው ናቸው። Normal ነው። አንቺ ሰገጤ፣ አንቺ ድልብ ምናምን እንዲህ ነው የሚለው እና ይሄ ነገር ቻናል የሚያዘጋ ነገር ነው ብዬ አላስብም ማለት ነው። ወንድማችን ነው። አንቺም ለስደተኞች የምትቆረቆሪ ምርጥ እህታችን ነሽ። ከቲክቶክ እያመጣህ ከምትለጥፍ ጥሩ የሚሰሩ መልካም የሚሰሩትን አታመጣም ወይ ብለሻል። በነገራችን ላይ መልካም የሚሰሩትንም ያመጣል። ያው በብዛት ሰው የሚወደው እንደሚመነቃቀረውን ነገር ስለሆነ እሱም አንዳንዴ ብዙ ሴቶች እንደዛ ሆነው ሲያይ ሌሎቹ እንዳይበላሹ፣ እንዲህ እንዳትሆኑ፣ ገንዘብ እንዳታጠፉ፣ አልባሌ ባሌ ቦታ እየዋላችሁ ገንዘባችሁን አታጥፉ፣ እንደነሱ ተማሩበት እያለ ነው የሚፖስተው። በእርግጥ ግን ደግሞ መልካም የሚሰሩትንም ለሌሎች አራያ እንዲሆኑ እሱንም መፖሰት እሱንም ማምጣት ዩቲዩብ ላይ አሪፍ ነው እንዳልሽው። ከዛ በተረፈ ግን በትናንትና በሰራው ቪዲዮ ላይ ከአንቺ ጋር ምንም የሚያገናኘው ነገር የለም። ልጅቷን ስህተቷን ነው የነገራት። ቢሰድባትም ደግሞ ይገባታል ብዬ አስባለሁ። ምክንያቱም በአንድ ሚስኪን እንጀራው እንዲዘጋበት ነው ያደረገችው ማለት ነው። እና ይሄንን ስህተት ነው። አንቺ ራስሽ የተሳደብሽው በጣም ስህተት ነው። ከሱ ከተሻልሽ የሱ ስድብ የሚያስጠላሽ ከሆነ አንቺ እንደዛ ብለሽ ወንድ ልጅ መሳደብ አልነበረብሽም። ማለት አንተን አቅፋ የምተኛ ሴት ትኖራለች ምናምን፣ ሁሉም አላህ የፈጠረለትን የቢጤውን አያጣም ማንም ሰው ማለት ነው። ማንም ሰው ቢጤውን ስለማያጣ እንደዛ ማለት ትንሽ የወረደ ንግግር ነው የተናገርሽው። ከዛ በተረፈ ያው ስሜታዊ ስትሆኚ ትናገሪያለሽ እንጂ ውስጥሽ ባዶ ነው፣ ውስጥሽ የዋህ ነሽ። ቻናሉንም እንደማታዘጊበት አምናለሁኝ። ኢንሻአላህ ሁለታችሁም ለስደተኞች ተቆርቋሪ ናችሁ፣ እሱም ሆነ አንቺም ማለት ነው። ብዙን ጊዜ ለእህቶችሽ ትቆረቆሪያለሽ፣ እሱም ደግሞ ስደተኞች ላይ በተለይ ሴቶች ላይ ችግር ሲደርስ የማይወድ ወንድማችን ነው። እውነታው ይሄ ነው። ሁለታችሁንም እኔ ያከብራችኋለሁኝ። ሁላችሁም ስትሰሩ መልካም ስታደርጉ እናደንቃችኋለን፣ እንደግፋችኋለን። ከዛ በተረፈ ስህተታችሁን ደግሞ እንድታርሙ እንነግራችኋለን ማለት ነው። ማሽቃበጥ ምናምን ለሱ ላሽቃብጥ ምናምን አይደለም። እውነታው ግን ትናንትና አልደረሰብሽም። ሁለተኛ ነገር ያን ያክል እንትን የሚያስብል ስድብ አልተሳደበም። ያ አንዳንድ በስሜታዊ ሆኖ አንዳንድ ቃላቶችን ተናግሯል። ግን ደግሞ አንቺ ከተናገርሽው አይበልጥም። እውነት ለመናገር እስኪ live ሽን መልሰሽ አዳምጪው። በጣም ነው የሰደብሽው። ወንድ ልጅ መሰደብ የሌለበትን ስድብ ነው የሰደብሽው። ለማንኛውም ሰላም አውርዱ፣ ቻናሉን እንዳታዘጊበት። ምክንያቱም ለስደተኞች ድምጽ ይሆንልናል፣ በጣም ብዙ ነገር ይረዳናል፣ በተለይ ለሴቶች ማለት ነውና የአብርሽ ቻናል መኖር እኛ ያስፈልገናል እውነት ለመናገር። በዛ ላይ ደግሞ አንቺን አልተናገረሽም፣ አንቺ ጋር አልደረሰም። የተናገረው እመቤትን ነው፣ እሷን ነው የተናገረው። እውነት ለእሷ አግዘሽ ወይንም ደግሞ እሷ የሰራችው prank ትክክል ነው ብለሽ ከሆነ በጣም ስህተት ነው። እሷ በጣም ተሳስታለች። ሲቀጥል ደግሞ ዩቱበሮች ይቀኑብኛል፣ በሳቂ በለውጤ ይቀኑብኛል ብላለች። ማን ነው በእሷ ለውጥና በእሷ ሳቅ የሚቀነው? እንድትለወጥና እንድትቀየር ያደረግናት እኛ ነን። በመዳም ሞባይል ራሱ ሳይቀር subscribe አድርገናት ማለት ነው። እና ይሄ ነገር ጥሩ ነው ብዬ እኔ አላስብም። እመቤትን ብትሆን ትናንት መጥታ ይቅርታ አለች እንጂ ትክክል አይደለም ይቅርታዋ ሲጀመር ማለት ነው።
ዩቱበሮች ይቀኑብኛል፣ ዩቱበሮች በሳቅ ይቀናል። እኔ ዘይነብ እንደሆንኩ ከሷ የበለጠ የሚያምር ምርጥ ሳቅ አለኝ፣ ሰው ሁሉ የሚወደው። የእሷ ሳቅ ሲጀምር ደረቅ ሳቅ ነው፣ እንዲሁ የሚረብሽ የሚጮህ ሳቅ ብቻ ነው የእሷ ሳቅ። ማን ነው በሳቋ የሚቀነው? እኛ እንድትለወጥ እንድታድግ ብዙ ነገር ለፍተናል። ሲጀምር በማዳም ስልክ ሳይቀር ነው subscribe ያደረግናት። ከዛ በተረፈ በእሷ ሳቅ እና በእሷ ለውጥ ማንም አይቀናም። እና ይሄንን ስራዋን ደግፈሻት ከሆነ የአብርሽን ቻናል የምታዘጊው እንግዲህ fair አይደለም። ሌላ ችግር ካለባችሁ ችግራችሁን ፍቱ እንጂ አብርሽ በትናንትናው ቪዲዮ አንቺን ምንም አልደረሰብሽም፣ ስምሽን አልጠራም። የተሳደበውም ባደረገችው ነገር ነው። እንደውም ከጎኗ ከአብረናት አንድ ቤት ውስጥ አንድ አካባቢ ብንሆን በጥፊ እንላት ነበር ያለ ሁላ ሰው አለ። ምክንያቱም ከሰራችው ስራ አንጻር ነው። ስህተቷን የድሃን ጉሮሮ እየዘጋች እያየሽ እንዴት እንትን እንዳልሽው ባይገባኝም የአብርሽን ቻናል ግን እባክሽን ያው ትችላላችሁ፣ ማዘጋት ትችላላችሁ፣ መብት አላችሁ። ምክንያቱም ቪዲዮሽን፣ ፎቶሽን፣ ስምሽን ከተጠራ ይቻላል። ግን ደግሞ እንደዛ እንዳታደርጊው፣ ምክንያቱም እኛን ነው የምትጎጂን ማለት ነው። ከዛ በተረፈ ሰላም አውርዱ፣ ሰላም አውርዱ። እውነት ለመናገር አልደረሰብሽም፣ የተንቢ ወላሂ አልደረሰብሽም፣ ስምሽን አልጠራም፣ አንቺን አልተናገረም። እንግዲህ ሌላ ችግር ካለ በውስጣችሁ አላህ ይወቅላችሁ ማለት ነው። ከዛ በተረፈ እመቤት የሰራችሁ 100% ስህተት ነው። ጭራሽ ትናንትናም የደገመችው ስህተት ነው። የሆነ ካሳ ሳትክስ ነው ዝም ብላ ይቅርታ ብላ የሄደችው ህዝቡ ስለጮኸባት። ለማንኛውም ሩጣችሁ ቻናል እናዘጋለን የምትሉት ነገር በጣም ደስ አይለኝም እውነት ለመናገር። ይሄንን ይመስላል የዛሬው ቪዲዮ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም እንትን ይሆንላችሁ። ለኢትዮጵያ ሀገራችን ዱአ አድርጉ፣ ሰላም እንዲመጣ፣ አንድነት፣ ፍቅር እንዲመጣ። ሟቾቹን እያያችሁ ነው። ቀን በቀን ቁጥር እየጨመረ እየሄደ ነው። ይቅር እንዲለን የሟቱትንም አላህ ይርሃማቸው። ከዚህ በኋላ ሞት ይቅር። ዱአ አድርጉ ሁላችሁም።